ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነ። በቅድሚያ አርዕስተ ዜና። በአክሱም የተፈጸመውን የሰብአዊ መብት ጥሰት አስመልክቶ አምነስቲ ያወጣው መረጃና መንግስት እየተወዛገቡ ነው። የአድዋ በዓልን ለምርጫ ቅስቀሳ የሚል ቅሬታ እየቀረበ ነው። ምርጫው ጥንቃቄ ይፈልጋል ተባለ። በነጀዋር ጉዳይ ዛሬም የአሜሪካ ምክር ቤት ተወካዩ ጥያቄ ያቀረቡ። የኑሮ ውድነትና የመንግስት እርምጃ፣ እነ እስክንድርን እገላለሁ ያለና ሌሎችም መረጃዎች አሉን። ዝርዝሩን እነሆ። ሰብአዊ ድርጅቶች በትግራይ ያለገደብ እንዲንቀሳቀሱ መፍቀዱን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ብልጽግና ፓርቲ ማስጠንቀቂያ አውጥቷል። በውጭ የሚገኙ የህወሓት ደጋፊዎች ጥሪ እያቀረቡ ነው። ሰብአዊ ድጋፍ ሰጪ ድርጅቶች በትግራይ ክልል ድጋፍ ለማድረግ ያለገደብ እንዲንቀሳቀሱ መፈቀዱን የኢትዮጵያ መንግስት ይፋ አድርጓል። የጠቅላይ ሚኒስትር ጽህፈት ቤት ዛሬ በሰጠው መግለጫ የህወሓትን የወንጀል ድርጊት ተከትሎ ባለፉት ወራት ውስጥ የክልሉን ውስብስብ የጸጥታ ሁኔታ፣ የሰብአዊና ማህበራዊ ተግዳሮቶችን ለመፍታት መንግስት የተለያዩ እርምጃዎችን ሲወስድ መቆየቱን አስታውሶ የሰብአዊ ድጋፍ ድርጅቶችም አሁን ላይ በክልሉ ያለገደብ በመንቀሳቀስ የተራድኦ ስራቸውን ማከናወን እንደሚችሉ የጽህፈት ቤቱ ያወጣው የጽሁፍ መግለጫ ይገልጻል። የኢትዮጵያ መንግስት ክልሉን ለማረጋጋትና ዜጎች ወደ ሰላማዊ ኑሮ እንዲመለሱ ለማድረግ እንዲሁም በክልሉ አሁንም ሆነ በቀጣይነት ድጋፍ ለሚያስፈልጋቸው ወገኖች አስፈላጊውን ሰብአዊ ድጋፍ ለማድረግ ከሰብአዊ ድጋፍ ሰጪ ድርጅቶችና የልማት አጋሮች ጋር በትብብር እንደሚሰራ በመግለጫው ጠቁሟል። ይህ በእንዲህ እንዳለ መንግስት አስቀድሞ ዓለም አቀፍ መገናኛ ብዙሃን እንዲገቡ ሰሞኑን መፍቀዱን ተከትሎ በውጭ የሚገኙ የህወሓት ደጋፊዎች ህዝቡ የሀዘን ልብስ እንዲለብስና የተሳሳቱ መረጃዎች ጭምር ለመገናኛ ብዙሃኑ እንዲሰጥ፣ ሱቆች እንዲዘጉና የተለያዩ ቅስቀሳዎችን እያደረጉ ሲሆን ይህንኑ ተከትሎ የትግራይ ብልጽግና ፓርቲ ማስጠንቀቂያ አውጥቷል። በትግራይ ክልል ያለው አጠቃላይ ሁኔታ በተመለከተ ለዓለም አቀፍ መገናኛ ብዙሃን ባለሙያዎች የተሳሳተ መረጃ የሚሰጡ አካላትን እንደማይታገስና አስፈላጊውን ሁሉ ህጋዊ እርምጃ እንደሚወስድ የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አስታውቀዋል። ኃላፊው አቶ ሀብታይ ገብረ እግዚአብሔር ለመንግስቱ መገናኛ ብዙሃን እንደገለጹት ከትግራይ ክልል ውጭ የሚኖሩ ቡድኖች፣ ጥቂት ግለሰቦች ወደ ክልሉ ለተጓዙ የውጭ ሀገራት መገናኛ ብዙሃን ባለሙያዎች የተሳሳተ መረጃ እየሰጡ ናቸው ብለዋል። መንግስት ከቀናት በፊት የተለያዩ ዓለም አቀፍ መገናኛ ብዙሃን ዘጋቢዎች ወደ ክልሉ ገብተው ሁኔታዎችን በራሳቸው እንዲመለከቱ መፍቀዱን ተከትሎ ይህንን አጋጣሚ በመጠቀም እነዚህ ግለሰቦችና ቡድኖች ለጋዜጠኞቹ የተሳሳተ መረጃ እያቀበሉ ይገኛሉ ሲሉ ተናግረዋል። ይህ በእንዲህ እንዳለ በውጭ የሚገኙ የህወሓት ደጋፊዎች ሴቶች ጥቁር እንዲለብሱ፣ ልጆቻቸውን እንደሞቱባቸውና የተለያዩ ነገሮችን እንዲያደርጉ መደፈራቸውን እንዲናገሩ ያልተደፈሩት ጭምር እያበረታቱና ቅስቀሳ እያደረጉ ሲሆን ሰሞኑን በውስጥ በ text message አስተላለፉት በተባለ መልእክት በትግራይ እየደረሰ ያለው ግፍ ለመዘገብ ዓለም አቀፍ ሚዲያዎች ወደ ትግራይ ገብተዋል። በ coffee house፣ ቢራ ቤቶች መሰብሰብ እንደ ጥሩ እየዘገቡት ስለሆነ በተቻለ መጠን እስከሚሄዱ ድረስ መሰብሰብ እናቁም የሚል መልእክት ጭምር ማስተላለፍ ይዘዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በትግራይ ክልል አክሱም ቤተክርስቲያን አቅራቢያ ተፈጽሟል በተባለው የሰብአዊ መብት ጥሰት ዙሪያ የኢትዮጵያ መንግስትና ዓለም አቀፉ የሰብአዊ መብት ተቋም ተቃርኖ ውስጥ ገቡ። የዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል ተመራማሪ የሆኑት ጃን ባቲስት ጋሉፒን በአክሱም ጽዮን ቤተክርስቲያን አቅራቢያም ባለፈው ህዳር ወር ውስጥ በኤርትራ ወታደሮች የጅምላ ጭፍጨፋ መካሄዱን በአካባቢውም ካመለጡ 41 ነዋሪዎችና የአይን እማኞች ባካሄድነው ቃለ መጠይቅ ለማወቅ ችለናል። የጅምላ መቃብሮችም መኖራቸውን የሳተላይት ምስሎች አረጋግጠውልናል። ከዚህም አኳያም በአክሱም ጽዮን ቤተክርስቲያን አቅራቢያም ጭፍጨፋና ዝርፊያ ለመካሄዱ በቂ ማስረጃ አግኝተናል በማለትም ለDW የእንግሊዝኛ ፕሮግራም ተናግረዋል። እኚሁ ተመራማሪ በማከልም ምንም እንኳን የኢትዮጵያ መንግስት ዛሬ ድረስ በሮቹን ቢዘጋም በተባበሩት መንግስታት አማካኝነት በጉዳዩ ዙሪያ ገለልተኛ ማጣሪያና ምርመራ እንዲካሄድ እንሻለን በማለትም ጥሪ አቅርበዋል። የአምነስቲን መግለጫን በተመለከተም የኢትዮጵያ የውጭ ጉዳይ ሚኒስትር ዛሬ ባወጣው ምላሽ በሱዳን በስደተኞች ካምፕ ውስጥ የነበሩ ውስን ወገኖችንና የተወሰኑ የአክሱም ነዋሪዎችን በስልክ አነጋገርኩ ተብሎ የሚወጣ መግለጫና ሪፖርት በትግራይ ያለውን ትክክለኛና ነባራዊ ገጽታም ለመግለጽ እንደ በቂ ምክንያትነት አይጠቅምም። የአምነስቲ ዘገባም ፍትህን ለማምጣት አይሻም። በመከላከያ ሰራዊቱ የሰሜን እዝ ላይ ጭፍጨፋና ዝርፊያ በማካሄድ ለዚህ ሁሉ ምስቅልቅልና ውስብስብ ችግሮች የፈጠረው ህወሓትን ከተጠያቂነት ወንበር አውጥቶም በሌሎች ወገኖች ላይ ጣትን መቀሰር ተገቢ አይደለም ሲል የውጭ ጉዳይ ሚኒስትር የአምነስቲ መግለጫን በበቂ መረጃና ማስረጃ ያልተደገፈ ነው በማለትም ውድቅ አድርጎታል።
የአድዋ ድል በትምህርት ስርዓት ተካቶ ትውልድ ለማነጽ የአገር ግንባታ ከሚመራባቸው ጉዳዮች አንዱ የመሆን አቅም እንዳለው የሰላም ሚኒስቴር ገለጸ። የአድዋ ድል የትምህርት ስርዓቱ አካል ሆኖ ትውልድ ለማነጽ የአገር ግንባታ ሂደት ከሚመራባቸው ጉዳዮች አንዱ የመሆን አቅም እንዳለው ተገልጿል። በአንድነት በመቆም ከውጭ የተቃጣ ጥቃት የተመከተበት የአድዋ ድል ህብረት ችግሮችን ለመሻገር መሰረት መሆኑን እንደሚያስገነዝብ የሰላም ሚኒስቴር ገልጿል። በአገሪቱ ዘላቂ ሰላም ለማምጣት የሚያከናውናቸውን ተግባራት አጠናክሮ እንደሚቀጥልም ያስታወሰው ሚኒስቴሩ፣ አድዋ ለለውጣችን የጋራ ድላችን በሚል መሪ ሀሳብ አምባሳደሮች፣ ዲፕሎማቶችና የዓለም አቀፍ ድርጅት ተወካዮችን በማሳተፍ 125ኛውን የአድዋ ድል አስመልክቶ የምክክር መድረክ ተካሂዷል። በመድረኩ የአድዋ ድል ዘመናዊ የመገናኛ መሳሪያና የተሟላ የመሰረተ ልማት ባልነበረበት ወቅት በርካቶችን ለጦርነት በማሰባሰብ ድል የተገኘበት አኩሪ ገድል ስለመሆኑ የተገለጸ ሲሆን፣ የአድዋ ድል የኢትዮጵያን ብቻ ሳይሆን የመላው ጥቁር ሕዝብ የድል ታሪክና የቅኝ ገዢዎችን ታሪክ ጭምር የቀየረ መሆኑ ተመልክቷል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ኩዌሴ ኳርቲ የአድዋ ድል ለኢትዮጵያ ብቻ ሳይሆን ለመላው የአፍሪካ የነጻነት ተምሳሌት ነው ብለዋል። የሰላም ሚኒስቴር ሙፈሪያት ካሚል በበኩላቸው አድዋ ለኢትዮጵያን ብቻ ሳይሆን ለመላው ነጻነትና ፍትህ ወዳድ ህዝብ በሙሉ ትርጉም የሚሰጥ ድል መሆኑን የተናገሩ ሲሆን፣ ከብሔር፣ ከሃይማኖትና ጾታ ልዩነት በመራቅ በአንድነት በመቆም የተገኘው የአድዋ ድል አንድነት ማንኛውም ችግር መሻገር እንደሚችል ማሳያ ነው ሲሉ ሚኒስትሯ መናገራቸው ተመልክቷል። ይህ በእንዲህ እንዳለ የባህል ሚኒስቴር በበኩሉ የአድዋ በዓል ህብረ ብሔራዊነትና አንድነትን በሚያሳይ መልኩ እየተከበረ መሆኑን ገልጾ በዚህ ዓመት በተለየ መልኩ ከየካቲት 10 ጀምሮ ከክልል እስከ ዞን ወረዳ እየታሰበ እንደሚገኝ የባህል ሚኒስትሯ ዶክተር ሂሩት ካሳው ገልጸዋል። የአድዋ በዓል ህብረ ብሔራዊነትና አንድነትን እያሳየ እየተከበረ ነው ያሉት ሚኒስትሯ፣ በሀገር አቀፍ ደረጃ የሚከበረው የአድዋ ድል በዓል ከየካቲት 19 2013 ጀምሮ በስዕል፣ በቅርጻ ቅርጽ፣ በመጽሐፍ አውደ ርዕይ፣ በጎዳና ላይ ሩጫ፣ በቲያትርና ባህላዊ ሙዚቃ መርሃ ግብር እስከ የካቲት 21 2013 ዓ.ም ይከበራል ብለዋል። ገዢው ፓርቲ የጎሳ ፖለቲካን እያራመደና የጎሳ ፌዴራሊዝምን ተግባራዊ ያደረገውን ህገ መንግስት እንዳይሻሻል እንቅፋት ፈጥሮ ላለፉት 3 ዓመታት ቆይቶ የአድዋ በዓልን የብሔር ብሔረሰቦች አንድነት የታየበትና የጋራ ድል ነው ማለቱ ብቻ ለዘንድሮ የምርጫ ቅስቀሳ እንደ አንድ አካል እየተጠቀምበት ካልሆነ በስተቀር የሀገሪቱን ችግር በዘላቂነት ለመፍታት መሰረታዊ የሆነ የፖለቲካ ለውጥ አላደረገም የሚል ወቀሳ ሲቀርብበትም ይሰማል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በመጪው ግንቦት ወር ታካሂዳለች ተብሎ በሚጠበቀው አገር አቀፍ የህዝብ እንደራሴዎች ምርጫ ላይ የማህበራዊ ትስስር ገጾች ችግር እንዳይፈጥሩ ጥንቃቄ ሊደረግ እንደሚገባም ተጠቆመ። የምርጫው ድባብን በተመለከተ የአሜሪካ ድምፅ የእንግሊዝኛው ክፍለ ጊዜ ያነጋገረው ለሰብአዊ መብትና ለዲሞክራሲያዊ እድገት የሚያተኩረው Center for the Advancement of Rights and Democracy የተባለው መንግስታዊ ያልሆነ ተቋምን የሚያገለግለው በፍቃዱ ኃይሉ እንደተናገረው የማህበራዊ ትስስሮች መበራከታቸው ሀሳባችንን በቀላሉ እንድናንሸራሽር፣ በቀላሉ እንደራጅ አድርጎናል። በተቃራኒው የፖለቲካ ድርጅቶች ማህበራዊ ትስስሮችን ባልተጣመረ መልኩ እየተጠቀሙበት ይገኛሉ። እነዚህ ወገኖችም ይጠቅመናል የሚሏቸውን ማንኛውም መረጃዎችን ሊያሰራጩበትና ደጋፊዎቻቸውንም ሊቀሰቅሱበት ይችላሉም ብሏል። ኢትዮጵያ ከድህረ የህወሓት መወገድ በኋላ የምታደርገው ምርጫ ሲሆን ከአጠቃላይ ህዝቧ 20% የኢንተርኔት ተደራሽነት በሌለው ኢትዮጵያ ውስጥ በአንድ የማህበራዊ ትስስር ፌስቡክም አጭር መልእክት አማካኝነት ባለፈው ጥቅምት 2019 ኤሮፓ አቆጣጠር በጀዋር መሐመድ ተከበብኩኝና አወዛጋቢ ጥሪ ሳቢያ ከ80 በላይ ሰላማዊ ዜጎች የሞቱበትን አሳዛኝ አጋጣሚን እንደዚሁም የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ የማህበራዊ ሚዲያዎች ያስተላለፉት አሉታዊ ተጽዕኖን ያወሳው ዘገባው ኢትዮጵያ ወደ ምርጫው በተቃረበችበት ወቅት የማህበራዊ ትስስሮች ይዞታም ጥንቃቄና ቅኝት ሊደረግባቸው ይገባልም ብሏል። ይህን ሀሳብ የተጋራው በፍቃዱ ኃይሉ ሐሰተኛ መረጃዎች ብሔር ተኮርና ፖለቲካ ይዘት ያላቸው ግጭቶችን ሊያባብሱ ይችላሉ ሲል ስጋቱን አካፍሏል። ቀደም ባሉት ምርጫዎች ላይ የታዛቢነት ስራ የተጫወተው በቀድሞው የአሜሪካ ፕሬዚዳንት ጂሚ ካርተር ስም የተቋቋመው የካርተር ማዕከል ከፍተኛ አማካሪ የሆኑት ማይክል ባልዳይርሶም አላስፈላጊ የሆኑ ቅስቀሳዎች በምርጫ ተአማኒነት ላይ የራሳቸውን አፍራሽ ሚና ሊጫወቱ የሚችሉ ስለሆነ ከዚህ አኳያ የፌስቡክ ባለስልጣናት ተገቢውን እርምጃና ጥንቃቄ እንዲወስዱ እንጠይቃለን ብለዋል። ፌስቡክም በአፍሪካ ውስጥ ለሚሰራጩ የማህበራዊ ትስስር መልእክቶችም የተለያዩ የማስተካከያ ወይም ልጓሞችን መፍጠሩን ቢናገርም እንደ በፍቃዱ ኃይሉ እምነትም በተለያዩ ቋንቋዎች አማካኝነት ለሚሰራጩ የማህበራዊ ትስስር መልእክቶች የአንድ ወገን ኃላፊነት ብቻ ሳይሆን የሁሉም ባለድርሻዎችን ቁርጠኝነትን የሚጠይቅም ታላቅ ስራ ነው ብሎታል።
ትውልደ ሶማሊያዊቷ የኮንግረስ አባል በድጋሚ የነ ጀዋር ሁኔታ አሳስቦኛል ላሉ ጀዋር መንግስት ከድቶኛል የሚል ቁጭት እንዳለበት ተገለጸ። የኮንግረስ አባሏ ትውልደ ሶማሊያዊቷ ኢልሃን ኦማር ትላንት በተደረገ ስብሰባ ላይ ተገኝተው በሰጡት ማብራሪያ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ አስቀድመው በነ ጀዋር እስር ላይ ያወጡትን ደብዳቤ ተከትሎ የሰጡት ምላሽን ውሸት ሲሉ ያጣጣሉ ሲሆን፣ የጀዋር መሐመድን ባለቤት ማግኘታቸውና ማነጋገራቸውን፣ የኦሮሞ የፖለቲካ እስረኞች ሁኔታ ዛሬም አሳሳቢ መሆኑንና የረሃብ አድማ ላይ ያሉት እስረኞች የሕክምና ሁኔታ ተከልክለዋል በሚል ሁኔታው አደገኛና በኢትዮጵያ ላይም ችግር ይፈጥራል ሲሉ አስተያየታቸውን ሰጥተዋል።
Denial of access to medical treatment is a significant violation of their human rights, and it's only making the serious crisis facing Ethiopia worse.
የነጀዋር ጠበቆች ለከፍተኛ ፍርድ ቤት ባቀረቡት ጥያቄ እነጀዋር በግል ሆስፒታል እንዲታከሙ አስቀድሞ የተሰጠ ውሳኔ የነበረ ሲሆን፣ አቃቢ ሕግ ያቀረበውን ተቃውሞ ተከትሎ በጠቅላይ ፍርድ ቤት በተሰጠ ውሳኔ በፈቀዱት የግል ሆስፒታልና ሐኪም እንዲታከሙ፣ ነገር ግን ሕክምናው በእስር ቤት እንዲሰጣቸው ጠቅላይ ፍርድ ቤት መፍረዱ ይታወቃል። ይህ በእንዲህ እንዳለ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ጀዋር መንግስት ከዳኝ የሚል አቋም እንዳለው ሰሞኑን ለመገናኛ ብዙሃን መግለጻቸው ይታወሳል።
አንዳንዶቹ ደግሞ እነ ጀዋር አይነቱ ከውጭ እንዴት እንደገቡ ይታወቃል። ስለዚህ ለውጥ መጥቷል ነው ብሎ ለውጥ ለማገዝ መጥቼ እንዴት እንደዚህ ይደረጋሉ፣ ከዳኝ መንግስት የሚል ነገር አቋም አለው። በዚህ በዚህ ምክንያት ችግሮች አሉ፣ ግን እኛ እንዲበሉ እንፈልጋለን።
በረሃብ አድማ እንዲሞቱብን አንፈልግም፣ እንዲበሉ ጠይቀናቸዋል። ጀዋርም ለውጥ ለመደገፍ መጥቼ እስረኛ መሆኔን በሚል ቁጭት ውስጥ እንዳለና መንግስት ከድቶኛል ብሎ እንደሚያስብ የጠቀሱት ፕሮፌሰር መረራ ጉዲና ለሚመለከተው ሁሉ ይህ ድርጊት እንደማይጠቅምና የእስረኞቹ ጥያቄ እንዲመለስ እነሱም ረሃብ አድማቸውን እንዲያቆሙ መጠየቃቸውን አመልክተዋል። አምባሳደር ፍጹም አረጋ አስቀድሞ ትውልደ ሶማሊያዊቷ የአሜሪካ ኮንግረስ አባል ያቀረቡትን ጥያቄ ተከትሎ ተቃውሟቸውን መግለጻቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትላንትናው ዕለት ለዲፕሎማሲያዊ ጉብኝት ወደ ደቡብ ሱዳን ጁባ ያመሩት የሱዳን የውጭ ጉዳይ ሚኒስትር አገራቸው አንድም ስንዝር መሬትም አሳልፋ እንደማትሰጥ አጥብቀው ተናገሩ። በትላንትናው ዘገባችን ላይ የሱዳን የውጭ ጉዳይ ሚኒስትር የሆኑት ማርያም ሳዲቅ አልማሃዲን ከኢትዮጵያ ጋር ለመነጋገር ወይም ለመወያየት በሩ ክፍት መሆኑን መዘገባችን ይታወሳል። ይሁን እንጂ አልሻሪክ አልዋሳት ዛሬ የሱዳን የዜና አገልግሎትን ጠቅሶ እንደዘገበው ሱዳን በወረራ የያዘችውን የኢትዮጵያ አልፋሽጋ ለም መሬትን አንድም ስንዝር የመስጠት ፍላጎት ወይም ዝግጁነት እንደሌላት ውጭ ጉዳይ ሚኒስትር ማርያም ሳዲቅ አልማሃዲን የመንግስታቸውን አቋም አስረግጠው የተናገሩ መሆናቸውን አልሸሪክ አልዋሳት የዘገበ ሲሆን፣ የሱዳን ዲፕሎማሲያዊ ዘመቻን ለማጠናከር ወደ ደቡብ ሱዳን የተጓዙትም የውጭ ጉዳይ ሚኒስትሯ በደቡብ ሱዳን ጁባ ከፕሬዚዳንት ሳልቫኪር እና ከደህንነት አማካሪያቸው ቱት ጋትዊክ ጋር በጋራ ጉዳይ የመከሩ ሲሆን፣ ሱዳን የሉዓላዊነትን የሚጎዳ ድንበር ላይ አንዳችም ድርድር ማድረግ እንደማትሻም አጥብቀው ተናግረዋል ብሏል። የሱዳን ወታደራዊ ገዢዎችም ከአወዛጋቢው የኢትዮ ሱዳን ድንበር እና ከኢትዮጵያው ለም መሬት አካባቢ አንወጣም የማለት አቋም ሁለቱን አገራትን ለማሸማገል በሚደረገው ሂደት ላይ ብርቱ ጋሬጣ እንደሚሆን ታዛቢዎች እየተናገሩ ይገኛል።
መንግስት የጨመረውን የነዳጅ ዋጋ ጭማሪ ምክንያት አድርጎ የኑሮ ውድነቱ እያየለ ሄደ ሲሆን፣ መንግስት በተቃራኒው በነጋዴዎች ላይ ያነጣጠረ እርምጃ መውሰዱን ቀጥሏል። መንግስት በአንድ ወር ውስጥ ለሁለተኛ ጊዜ የነዳጅ ዋጋ ጭማሪ ማድረጉን ተከትሎ ወይም በነዳጅ ላይ ያደርገ የነበረውን ድጎማ መቀነሱን ተከትሎ በሸቀጦች ላይ ከፍተኛ የዋጋ ጭማሪ እየተከሰተ ሲሆን፣ እጥረትም በከፍተኛ ደረጃ የተፈጠረ ሲሆን፣ በሀገሪቱ የተከሰተውን የኑሮ ውድነት ወደ ጎን በማድረግ በቀጥታ ችግሩን ከነጋዴዎች ጋር ለማያያዝ ከዚህ ቀደም እንደነበሩት ስርዓቶች ተደጋጋሚ እርምጃ እየተወሰደ መሆኑ እየታየ ነው። በአዲስ አበባ ከተማ ለኑሮ ውድነት ምክንያት ናቸው የተባሉ ከ30 ሺህ በላይ ድርጅቶች ላይ የተለያዩ እርምጃዎች መወሰዱን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ገልጸዋል። ምክትል ከንቲባ በሰጡት መግለጫ የሚስተዋለው የኑሮ ውድነት ዋና ምክንያቱ ከምርት መሸሸግ እስከ ግብይት ማስተጓጎል ድረስ የደረሱ አሻጥሮች ናቸው ብለዋል። ችግሩን ለመፍታት ግብረ ኃይል ተቋቁሞ ክትትልና እርምጃ እየተወሰደ ይገኛል ያሉት ምክትል ከንቲባ ከዚህ ባሻገርም የሸማች ህብረት ስራ ማህበራት ያለውን አቅም ለማጎልበት የ500 ሚሊዮን ብር ድጎማ እንዲያገኙ መደረጉም ተገልጿል። ህብረተሰቡ የሚስተዋሉ ህገወጥ የንግድ እንቅስቃሴዎችን ለጸጥታ አካላት በመጠቆም የንግድ ስርዓቱን ሚዛን ለማስተካከል የበኩሉን ሚና ሊወጣ እንደሚገባ ምክትል ከንቲባ ተናግረዋል። ይህ በእንዲህ እንዳለ አንድ ወር ባልሞላ ጊዜ ውስጥ በነዳጅ ላይ ለሁለተኛ ጊዜ የዋጋ ጭማሪ በመደረጉ የጭማሪው መንስኤ መንግስት በነዳጅ ሲያደርግ የነበረው ድጎማ ማቆም አለብኝ ያለ በመሆኑ ይህንን ተከትሎ ከፍተኛ የዋጋ ግሽበትና ንረት ተከስቷል። በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ከ19% በላይ የዋጋ ግሽበት በማስመዝገብ ሁለተኛው የግሽበት ታሪክ መሆኑን የኢኮኖሚ ባለሙያዎች አስቀድመው የገለጹ ሲሆን፣ ካለፉት 3 ዓመታት ወዲህ ሁሉም የመንግስት አገልግሎቶች ከመታወቂያ እደሳ ጀምሮ መብራት፣ ውሃ፣ ኪራይና መዋጮን ጨምሮ ከ100% እስከ 300% ከፍተኛ ጭማሪ ማስከተላቸውንና ህብረተሰቡ መሰረታዊ የምግብ ሸቀጦችን ሳይቀር በከፍተኛ ዋጋ ለመግዛት መገደዱ ለኑሮ ውድነቱ ምክንያት ሆኗል። ይህ በእንዲህ እንዳለ በቅርቡ በርካታ የስንዴ አምራች ኩባንያዎች መዘጋታቸውን፣ የስንዴ እጥረት መከሰቱ መከሰቱንና የዳቦ ዋጋ ጭማሪ ማሳየቱንና እጥረት መከሰቱን ጠቅሰን መዘገባችን ይታወሳል። ከዚህ ቀደም በተደጋጋሚ የስኳርና ሌሎችም እጥረት ሲፈጠር መንግስት ተመሳሳይ አስተያየቶችና እርምጃዎችን ይወስድ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው ፕሬዚዳንት ጆ ባይደን በኢትዮጵያ ወቅታዊ ጉዳይ ከኬንያው አቻቸው ከኡሁሩ ኬንያታ ጋር መከሩ። ባይደን ስጋታቸውን ገለጹ። ከዋይት ሀውስ የወጣው መግለጫ እንደጠቆመው ፕሬዚዳንት ጆ ባይደን እና ፕሬዚዳንት ኡሁሩ ኬንያታ በትላንትናው ዕለት በባይደን የስልክ ጥሪ አማካኝነት በኢትዮጵያ በተለይ በትግራይ ክልል አሳሳቢ ነው ስላሉት የሰብአዊ አገልግሎትና የሰብአዊ መብት ጥሰት ዙሪያ የተወያዩ ሲሆን፣ በክልሉ ተጨማሪ የሰብአዊ ቀውስ እንዳይፈጠር፣ የሰዎች ሕይወትም እንዳይቀጠፍ ለመከላከል ወደ አካባቢው የሰብአዊ አገልግሎትን በበቂ ሁኔታ እንዴት መግባት እንዳለበት በሚሉ ጉዳዮች ሁለቱ መሪዎች መምከራቸው ተገልጿል። ለኬንያው ፕሬዚዳንት ኡሁሩ ኬንያታ አመራር አድናቆት እንዳላቸው የተናገሩት ፕሬዚዳንት ጆ ባይደን በተለይ ኬንያ በአፍሪካ ቀንድ በሚካሄደው የጸረ አሸባሪነት ዘመቻ በኢኮኖሚያዊ እድገትና የአካባቢ አየር እንክብካቤ ላይ ለምታሳየው ቁርጠኝነት ልዩ አክብሮት እንዳላቸው በመግለጫው ላይ ተካቷል። የትግራይ ወቅታዊ ሁኔታን በተመለከተ የባይደን አስተዳደር በክልሉ አሉ የሚላቸውን የኤርትራ ወታደሮች በአስቸኳይ እንዲወጡና የሰብአዊ ጥሰትም በገለልተኛ ወገን እንዲጣራ መጠየቁ አይዘነጋም። ግጭቱን በተመለከተ ማን ፈጠረውና ለምን ተፈጠረ ለሚለው ጥያቄ የባይደን አስተዳደር ቁልጭ ያለ አቋሙን ባይገልጽም፣ በቀድሞ ፕሬዚዳንት ትራምፕ አስተዳደር የአፍሪካ ጉዳይ ምክትል ኃላፊ የነበሩት አምባሳደር ቲቦር ናዤ ጦርነቱ የለኮሱት የህወሓት አንጃዎች ናቸው፣ የአንድ ሉዓላዊ አገርን ደህንነትን ማስጠበቅ ተገቢና ተቀባይነት ያለው ነው፣ ፌዴራል መንግስትና የክልል መሪዎችን እኩል ማስቀመጥ ተገቢ አይደለም የሚል አቋማቸውን ማንጸባረቃቸውን ጠቅሰን መዘገባችን አይዘነጋም።
ከህወሓትና ከኦነግ ሸኔ አመራሮች ጋር ተልዕኮ ተቀብሎ ሲሰራ ነበር የተባለው ባለሀብት ላይ ክስ ተመሰረተ። ከዶክተር ደብረጽዮን ጭምር ትዕዛዝ ይቀበል እንደነበር ተነግሯል። ህገ መንግስቱና ህገ መንግስታዊ ስርዓቱ እንዲፈርስ ከህወሓትና ከኦነግ ሸኔ የጸረ ሰላም ቡድን አመራሮች ጋር ተልዕኮ ተቀብሎ ሲሰራ ነበር የተባለው አቶ አለም ደስታ ሀየሎም ክስ የተመሰረተበት ሲሆን፣ በጋምቤላ ክልል በእርሻ ስራ ላይ የተሰማራ ባለሀብት እንደነበርና በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በዛሬው ዕለት ቀርቦ ክሱ ተነቦለታል። በአቃቢ ህግ የተመሰረተው ክስ እንደሚያመለክተው ተከሳሹ በ1996 ዓ.ም የወጣውን የወንጀል ህግ በመተላለፍ ከግብረ አበሮቹ ጋር በዋና ወንጀል ተካፋይ በመሆን በህገ መንግስትና ህገ መንግስታዊ ስርዓቱ እንዲፈርስ ከህወሓትና ከኦነግ ሸኔ የጸረ ሰላም ቡድን አመራሮች ተልዕኮ ተቀብሎ ሲንቀሳቀስ ነበር ተብሏል። ከጥር 1 ቀን 2012 ጀምሮ ተከሳሹ የኦሮሚያ ክልል እንዳይረጋጋና ክልሉ የጦርነት ማዕከል እንዲሆን በተለይ በምዕራብ ወለጋ የሚገኘውን የኦነግ ሸኔ ታጣቂዎችን ጎብኝቶ ወደ ጋምቤላ መመለሱን በክሱ የተጠቀሰ ሲሆን፣ ታጣቂዎቹ ከመከላከያ ሰራዊት ጋር ጦርነት ላይ ናቸው። ስለዚህ አስቸኳይ ድጋፍ እየፈለጉ ስለሚገኙ በህወሓት በኩል የሚደረግላቸው ድጋፍ በአጭር ጊዜ ይሁን ማለቱን ይሄው ክስ ያመለክታል። ሰኔ 16 2012 ዓ.ም የኦነግ ሸኔ ተወካይ ጋር ተገናኝተው እንደሚነጋገሩና ወደ አዲስ አበባ ከተማ እንደሚልክም በስልክ ለዶክተር ደብረጽዮን ገብረ ሚካኤል የገለጸ መሆኑን በክሱ ተመልክቷል። በተጨማሪም ተከሳሹ ሰኔ 19 2012 ዓ.ም በህወሓት በኩል ለኦነግ ሸኔ ቡድን ስለሚደረገው የገንዘብና የቁሳቁስ ድጋፍ ለመነጋገር ለኦነግ ሸኔ ቡድን ተወካይ አዲስ አበባ ድረስ በመምጣት የህወሓት ከፍተኛ አመራር ከሆኑት ከዶክተር አዲስ አለም ባሌማ በሚሰሩበት የመንገድ ትራንስፖርት ሚኒስቴር ዋና መስሪያ ቤት የኢትዮጵያ ፖስታ ኢንስቲትዩት አምስተኛ ፎቅ መግባቱንም አቃቢ ህግ በዚህ ወቅት አስረድቷል። በሌላ በኩል ደግሞ የኦነግ ሸኔ ቡድን ከህወሓት ባገኘው የተለያዩ የጦር መሳሪያና የገንዘብ ድጋፍ ኦሮሚያ ክልል ምርጫ አይካሄድም፣ በአጭር ጊዜ ውስጥ መሀል ሀገር ገብተን ስልጣን በኃይል እንይዛለን ብለው መግለጫ መስጠታቸውን በክሱ ተጠቁሟል። በተለይ በ2012 እና በ2013 በተለያዩ ወራቶችና ቀናቶች በምዕራብ ወለጋ ኢሊባቡር ዞኖች በሀገር መከላከያ ሰራዊትና በክልሉ የጸጥታ ኃይሎች እንዲሁም በንጹሐን ላይ ጦርነት በመክፈት ከፍተኛ የጸጥታና የሰብአዊ ቀውስ በአካባቢው ንጹሐን ዜጎች ላይ እንዲደርስ ማድረጉም በክሱ ተመልክተዋል። በጥቅምት 22 2013 ዓ.ም በምዕራብ ወለጋ ዞን ጉሊሶ ወረዳ ላይ 36 የሚሆኑ ንጹሐን ዜጎች እንዲገደሉና 229 አባወራዎች ከቀያቸው ከንብረታቸው ተፈናቅለው ለከፍተኛ ቀውስ እንዲዳረጉ ያደረገ መሆኑም ተመልክቷል። በተመሳሳይ ሚያዝያ 8 2012 ዓ.ም ከህዳሴ ግድብ ድርድር ጋር ተያይዞ የግብጽ መንግስት ድርድሩን አልቀበልም ብሎ አውሮፕላን ወደ ደቡብ ሱዳን እያስገባ በመሆኑ የኢትዮጵያ መንግስት ቀለበት ውስጥ ነው ብሎ በመግለጽ በወቅቱ ትግራይ ክልል ከባድ የጦር መሳሪያ የሚጭኑ 40 ፒክአፕ መኪናና የርቀት መገናኛ ሬዲዮ ቱር ጭምር ገዝቶ ለጦርነት ማዘጋጀት እንዳለባቸው ለህወሓት ከፍተኛ አመራር ለሆኑት አቶ ስብሃት ነጋ መግለጹና ስብሃትም መስማማታቸውን አቃቢ ህግ በክሱ ላይ አመልክቷል። ተከሳሹ በጠበቃው አማካኝነት የዋስ መብቱ እንዲከበርለት የተከራከረ ሲሆን በዛሬው ዕለት ክሱ ተነቦለት መቃወሚያ ካለ በጽሁፍ እንዲያቀርብ ፍርድ ቤቱ ለመጋቢት 6 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ መንግስት ወደ ትግራይ ክልል ዓለም አቀፍ የግብረ ሰናይ ድርጅቶችና ዓለም አቀፍ የሚዲያ ተቋማት እንዲገቡ መፍቀዱን በበጎ ጎኑ እንመለከተዋለን ሲል የካቶሊክ ድርጅት ደስታውን ገለጸ።
ካቶሊክ ሪሊፍ የተባለው ግብረሰናይ ድርጅት ዛሬ ባወጣው መግለጫው ለዓለም አቀፍ ግብረሰናይ ተቋማት በሮች እንዲከፈቱ ለጠቅላይ ሚኒስትር አብይ አህመድ አስተዳደር ባቀረብነው ጉትጎታ 135 የግብረሰናይ ሰራተኞችና 7 ዓለም አቀፍ ሚዲያ መካከል እንደ ኒውዮርክ ታይምስ፣ እንደ ቢቢሲ እና ሮይተርስ ለመሳሰሉት መፈቀዱ ሁላችንም ስናፍቀው እና ስንጠብቀው የነበረ ነው ሲል የካቶሊክ ሪሊፍ የምስራቅ አፍሪካ ቀጠና ተጠሪ የሆኑት አንድሬ አቲሱ ደስታቸውን ገልጸዋል። ለተጎዱ ወገኖች እንደ ምግብ የሆኑና ያልሆኑ መሰረታዊ ድጋፎች ማቅረብ ተገቢና የሚበረታታ ነውም ብለዋል። የካቶሊክ ቢሾፕ የአሜሪካ ጉዳይ አፈቀላጤ የሆኑትም ዴቪድ ኦርትሞር በበኩላቸው በሰጡት አስተያየትም በግጭቱ የተነሳ በርካታ ሰዎች ቀያቸውን ለቀው ባዶ እጃቸውን ተሰደዋል። ለእነዚህ ወገኖችም ይሆን ዘንድ ወደ 22,000 ቶን የምግብ እርዳታ ከአሜሪካ ወደ ትግራይ ልከናል። ይሁን እንጂ አንዳንድ አካባቢዎችም ተደራሽነቱ ዛሬ ድረስ አስቸጋሪ መሆኑ ግጭቶች መኖራቸውን ያመላክታል ብለዋል። በክልሉ ያሉ የካቶሊክ ሃይማኖት አባቶች የሰብአዊ እገዛ እንዲደረግም ጠየቁ ተብሎ በቅርቡ በስፋት መዘገቡ ይታወሳል። ወደ ትግራይ ክልል ዓለም አቀፋዊ ድርጅቶችና የሚዲያ ተቋማቶች እንዲገቡ መንግስት መፍቀዱን ቀደም ሲል መዘገባችን አይዘነጋም። ይህ በዚህ እንዳለ የኤርትራ ወታደሮች በትግራይ ውስጥ ከቤት ከቤት እየሄዱ በአክሱም ጽዮን ቤተክርስቲያን ውስጥ የነበሩ ክርስቲያን ወገኖች ላይ ጥቃት ፈጸሙ የሚለውን የአምነስቲ ሪፖርትን በተመለከተ የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በወዳጆች ትስስር ገጻቸው ላይ የኤርትራን አቋም ያላካተተ፣ መስቀለኛ ጥያቄ የሌለው፣ በሱዳን በስደተኞች ካምፕ የተጠለሉ በርካታ የህወሓት አንጃ ታጣቂዎች በማይካድራ የጅምላ ጭፍጨፋ እጃቸው የሚፈለጉ መኖራቸው እየታወቀ አምነስቲ በኤርትራ ላይ ያነጣጠረ ፖለቲካ ይዘት ያለው የስም ማጥፋት ዘመቻ ማድረጉ በእጅጉ ያሳዝናል። አምነስቲ ስህተት ሲሰራ ይህ የመጀመሪያው አይደለም ያሉትም አቶ የማነ ገብረ መስቀል የአምነስቲ ዘገባን ፕሮፌሽናልነትን ጥረት ያልተካተተበት ነው ሲሉም አጣጥለውታል።
በስርዓቱ የሚደገፈውና እስክንድርን በአደባባይ ገላለሁ ያለው ግለሰብ ከጫት መቃሚያው መደብ ቃለመጠይቅ ሰጠ። በምርጫ እወዳደራለሁ ብለዋል። የነ ልደቱን አዴፓ የሰረዘው ምርጫ ቦርድንም ግምት ላይ ጥለዋል። የእነ እስክንድር የባላደራ እንቅስቃሴ ከኦሮሞ ብሔርተኞች ከጠቅላይ ሚኒስትር አብይ አህመድ እስከ ጀዋር መሐመድ ድረስ ያበሳጨ በመሆኑ በተጻራሪ በአደባባይ ከግብጽ ስደት ተመልሶ በማህበራዊ ሚዲያ በቀጥታ ስርጭት ጭምር እስክንድርን ለመግደል ሲዝትና ቢሮ ድረስ ጭምር ሲሄድ የነበረ ግለሰብ የምርጫ ቦርድን ፈቃድ አግኝቶ ለምርጫ እንደሚወዳደር ይፋ አደረገ።
ማሜ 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 አዲስ አበባ አዲስ አበባ ባላደራ ባላደራ።
አንድም የጸጥታ ኃይል ያልጠየቀው ራሱን ማሜ ማሜ ብሎ የሚጠራው ግለሰብ ከጫት መደቡ ሚኪ ለተሰኘው ማህበራዊ ሚዲያ ሰሞኑን በሰጠው አዝናኝ ቃለ መጠይቅ ነገር ግን ብዙዎች በስርዓቱና በምርጫ ቦርድ ላይ እምነት እንዲያጡ ያደረገ ድርጊቱ ምርጫ ቦርድ የሰጠውን የፓርቲ ፈቃድ ይዞ ጫት የሚቀምበት ፍራሽ ላይ ሆኖ የፊንፊኔ ባላደራ የፍትህና የዲሞክራሲ ፓርቲ መሪና ለምርጫ የሚወዳደር መሆኑን ገልጿል። ነገሩ ተራ ብሽሽቅ አድርገው እንደ ቀልድ ያሳለፉት ሲኖሩ አንዳንዶች ምርጫ ቦርድ ሰበብ ፈጥሮ የምርጫ ደጋፊዎች ፊርማ ናሙና ለማጣራት አደረግኩት ባለው በእነ ልደቱ አያሌው በመሰረቱት አዴፓ ፓርቲ ጨምሮ በርካታ ፓርቲዎችን ያገደ ሲሆን መተዳደሪያ ጩልሌ ጫት ቤት ነው የሚለው ይሄው ግለሰብ ግን ለዘንድሮ ምርጫ እንደሚወዳደር ይፋ አድርጓል።
እየቃምክ ነው እንትን የምትለው ህዝቡን፣ የምሬ ነው፣ ቁም ነገር ማለት ነው።
ከኢትዮጵያ ፖለቲከኞች ጫት ይሻለናል ወንድሜ።
በነገራችን ላይ አዲስ አበባ ስትመጣ የመጀመሪያ ነበር አይደለ?
ማን?
ከዚህ በፊት መጥተህ ታውቃለህ? አሁን ከግብጽ ወደዚህ ስትመጣ እና ከዛ በፊት
አይ፣ እዚህ ሀገር ነው የተወለድኩት። ልደታ ላይ ነው የተወለድኩት። አዎ፣ ልደታ ነው የተወለድኩት፣ ተወልጄ ያደግኩት። አዎ።
ምኑ ጋር?
ልደታ ማለት እዚህ ጋር ባልልም ቤቴን ላሳይ ይችላሉ።
ጫት መቃሚያው አጠገብ ቤቱ ያስቀመጠው የፊንፊኔ ባላደራ የፍትህና የዲሞክራሲ ፓርቲ ፖስተር ሊቀመንበሩ ማሜ ማሜ ሕግና ስርዓት ቢኖር በእስክንድር ላይ በአደባባይ እገድላለሁ ብሎ መዛቱ ብቻ በሕግ ሊያስጠይቀው እንደሚገባ የጠቀሱ አሉ። ጩሌ ጫት ቤት የፓርቲያችን ገቢ ማስገኛ ነው፣ እንደ ሌሎች ፓርቲዎች ከህዝብ ገንዘብ አንሰበስብም ያለ ሲሆን ዲያስፖራን አጥላልቶ ሁሉም የፊንፊኔ ህዝብ አባላችን ነው እስከ ማለት ደርሷል። ድርጊቱን አስመልክቶ በርካቶች ከመሳቅ አልፎ የምርጫ ቦርድን ምነካው ያሉ ሲሆን በተቃራኒው የብልጽግና አሯሯጭ እነ እስክንድርን ለማጥላላት ሲራወጡ ነገ ይሄ ልጅ ምርጫው ዴሞክራሲያዊ ነው፣ ሽንፈታችንን በሰላማዊ መንገድ ተቀብለናል እንዲል ያደርጉና ያስቀምጡታል ሲሉ አስተያየት ሰጥተዋል። ሁኔታውን የተመለከተው ጋዜጠኛ ጌታቸው ሽፈራው የዚህ ግለሰብ ቃለመጠይቅ መሰረት አድርጎ በሰጠው አስተያየት እኔ የሚገርመኝ የኦሮሞ ጽንፈኞች የአዲስ አበባን ጥያቄ ለማባባስ የመደቡት ልጅ ምርጫ ቦርድ ያለ ቢሮ እንዴት እንደመዘገበው ነው ያለ ሲሆን ይህ ልጅ በግልጽ በህዝብ ጥያቄ ላይም ስለሚሳለቅ ነው። እንደዛም እንዲያደርግ ስለፈለጉት ነው። ግን ፖለቲከኛ የሚመስሉት አዲስ አበባን የሚቀልዱበት እንዲሁ ነው። አዲስ አበባን የማትፈለግ የማድረግ ዋነኛ ስልታቸውም በየፊናቸው የበኩላቸውን መወጣት ነው። ይህ ዝም ብሎ የተደረገ ሳይሆን ታስቦበት የሚሰራ ነው። ጽንፈኞቹ ዓላማቸው ከዚህ ልጅ ጋር ተመሳሳይ ነው ሲል ቅሬታውን ጽፏል። እነ እስክንድር በጊዜው መስርተውት የነበረው ባላደራ እንቅስቃሴ የህገ ወጥ መታወቂያ መታደልን፣ የህገ ወጥ የመሬት እደላና ሌሎችን ጭምር ሲያጋልጥ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ የዛሬ 125 ዓመት በወራሪው የፋሽስት ጣሊያን ጦር ላይ ድል የተቀዳጀችበትም ታሪካዊ የአድዋ ድል ክብረ በዓልን በማስመልከት ፕሬዝዳንት ሳህለወርቅ ዘውዴ በመላው ዓለም ለሚገኙ ኢትዮጵያኖች ንግግር ያደርጋሉም ተብሎ ይጠበቃል። በ125ኛው የአድዋ ድል ክብረ በዓል በማስመልከት የኢትዮጵያ ዲያስፖራ የተግባር ምክር ቤት CEDA እና የኢትዮጵያውያን አሜሪካውያን የዜጎች ምክር ቤት EACA በጋራ ባዘጋጁትና የፊታችን እሁድ የካቲት ወይም February 28 2021 ኤሮፓ አቆጣጠር በመላው ዓለም ለሚገኙ ኢትዮጵያኖችና ትውልደ ኢትዮጵያኖች በበይነ መረብ ወይም በዙም አማካኝነት በኢትዮጵያ የሰዓት አቆጣጠር ከምሽቱ 2 ሰዓት፣ በአሜሪካና በካናዳ ሰዓት አቆጣጠር እኩለ ቀን ይካሄዳል ተብሎ በሚጠበቀው ታሪካዊ የአድዋ ክብረ በዓል ኮንፈረንስ ላይ ፕሬዝዳንት ሳህለወርቅ ዘውዴ፣ የባህል ሚኒስትሯ ዶክተር ሂሩት ካሳም፣ ሌሎችም የመንግስት ከፍተኛ ባለስልጣናት፣ ታዋቂ ኢትዮጵያኖችም፣ በመላው ዓለም የሚገኙ ኢትዮጵያኖችና ትውልደ ኢትዮጵያኖች እንደዚሁም ጋዜጠኞች የተጋበዙ መሆናቸውን አዘጋጆቹም ለህብር ዝግጅት ክፍል ከላኩት የግብዣ ጥሪ ለማወቅ ተችሏል። ይህ በኢትዮጵያ በመጪው መጋቢት ወይም March 2 2021 ኤሮፓ አቆጣጠር በታላቅ ድምቀት የሚከበረው ጥቁር አፍሪካኖቹ ኢትዮጵያኖች በነጮቹ በጣሊያኖቹ ቅኝ ገዦች ላይ ድል የተቀዳጁበትም ታሪካዊው የአድዋ ድልን በማስመልከት እሁድ ዕለት በሚካሄደው ዓለም አቀፍ የበይነ መረብ ኮንፈረንስ ላይ የኢትዮጵያ ወዳጆች የሆኑ ታዋቂ አሜሪካኖችና የህዝብ እንደራሴዎችም እንደዚሁም የኮንግረስ አባላትም ይገኛሉ ተብሎ የሚጠበቅ ሲሆን፣ በንጉስ ዳግማዊ ምኒልክና በባለቤታቸው በእቴጌ ጣይቱ የጦር አመራር ኢትዮጵያኖች አባቶችና እናቶች ዘር፣ ሃይማኖት፣ ብሔርና ቋንቋ ሳይገድባቸው ወራሪው የጣሊያን ጦርን ያሳፈሩበትም፣ ኢትዮጵያና ህዝቦቿን ከቅኝ ተገዥነትም ቀንበር ነጻ ያወጡበትም፣ የኢትዮጵያ ሰንደቅም ከፍ ብሎ እንዲውለበለብ ያደረጉበትም፣ ለፓን አፍሪካኒዝም እንቅስቃሴ መንገድ የጠረጉበት 125ኛው የአድዋ ድል በብሔራዊ ኩራትና የአንድነት ተምሳሌት መሆኑን ዓለም አቀፍ የታሪክ ባለሙያዎች ዛሬ ድረስ ያወድሱታል፣ ይዘክሩታል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።